እናቴ እኔን ስታሳድገኝ በሴተኛ አዳሪነት ነበር ያሳደገችኝ።
Okay።
ይህን ስራ ከጀመርኩ በኋላ ትምህርቴን እንዳቋርጥ አድርጋኛለች። ከ14 ዓመቴ ጀምሮ ብለምናት እሺ አላለችኝም። ማለት ልጆቻቸው ጋር ስትጫወት ወላጆች የሆነ ልጆቻቸውን እንደመንጠቅ ያደርጋሉ ምናምን እና
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? ሁሉ ሰላም። ዛሬ እንግዲህ ለየት ባለ እንግዳ መተናል። አንዲት እህታችን አንዳንድ ነገሮችን ላወያያችሁ ብላ መታለች። እንግዲህ እስቲ ወደ እንግዳዬ እመጣለሁ። እንግዳዬ እስቲ ስምሽን አስተዋውቂን ለተመልካቾች።
ብዙአየሁ እባላለሁ።
Okay።
ብዙአየሁ በላይነህ።
Okay፣ ብዙዬ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
Okay፣ እስቲ ስለ ራስሽ በደንብ እስቲ ስለ እድገትሽ አጠቃላይ ስላለው ነገር እስቲ አጫውችን።
ያው እኔ ተወልጄ ያደግኩት አሁን እየፈረሰ ያለው አካባቢ ፒያሳ የሚባለው ሰፈር ነው።
Okay።
ያው እናቴ አንድ ቦታ ላይ ብዙ ጊዜ አትቀመጥም። የተለያየ ቦታዎች አውቶቡስ ተራ፣ ሰባተኛ ምናምን የተለያየ ቦታዎች ኑረናል።
Okay።
አሁን ላይም ያለነው እዛ አካባቢ ነው።
የት? ፒያሳ?
ፒያሳ አካባቢ የፈረሱት አካባቢዎች ላይ ነው ያለነው። እስከምንነሳ ነው እየጠበቅን ያለነው።
Okay፣ እሺ። ማለቴ እንዴት ነው ማለቴ በምን አጋጣሚ ነው ወደኛ ልትመጪ የቻልሽው?
እዚህ ልመጣ የቻልኩት ያው ታሪኬን ለማጋራት ነው።
Okay።
እናቴ እኔን ያለ አባት ነው ያሳደገችኝ። ማለት አባቴን ያላቆም እና እናቴ እኔን በማለት እኔ ስሙን አልወደውም የስራውን እና ራሷን ሽጣ ነው ብዬ የማስበው በእንደዚህ አይነት ነገር ነው ያሳደገችኝ።
Okay። ችግር የለውም። አይ it's okay እኮ አሁን እዚህ ጋር በግልጽ እያወራን ስለሆነ ችግር የለውም። በትክክል ንገሪኝ፣ ችግር የለውም።
እሺ፣ እናቴ እኔን ስታሳድገኝ በሴተኛ አዳሪነት ነበር ያሳደገችኝ።
Okay።
አባቴን አላውቀውም፣ እሷም አባቴን አታውቀውም፣ ከማን እንደወለደችኝ አታውቅም። እና እናቴ የተለያዩ አካባቢዎች እየዞረች ይህንን ስራ እየሰራች ነው እያሳደገችኝ። እና ዛሬ እኔ ደግሞ እዚህ የመጣሁት እናቴ ወደዚህ ስራ እንድገፋ ገፋፍታ ያስገብታኛለች። እና ምክንያቱም ማለት እሷ እየታመመች ነው፣ በጣም አቅሟ እያጣች ነው ምናምንና ደንበኞቿ መበተን ስለሌለባቸው እና ይሄንን ስራ ካልሰራ መኖር ስለማንችል ሁለታችንን ሌላ ዘመድ የለንም የሚረዳን የሚደግፈን። ስለዚህ ይህን ስራ መስራት ግዴታ ስላለብን እሷም አቅም ስለሌላት እኔ እንድሰራው ኃላፊነቱን ሰጠኛለች ማለት ነው። ያ ነው እንግዲህ ዛሬ እዚህ ያገናኘን።
Okay፣ ማለቴ ይሄንን ስራ ማለቴ እናትሽ ስትሰራ የነበረውን የሴተኛ አዳሪነት ስራ አንቺ እንድትሰሪ አድርጋሽ ነው?
አዎ፣ እናቴ አቅሟን በሚያንስ ሰዓት ደንበኞቿ መበተን ስለሌለባቸው ይህንን ስራ እኔ እንድሰራ አድርጋኛለች። ማለት ስራውን ያስጀመረችኝ እሷ መታመም ምናምን ከጀመረች በኋላ ነው። ከ3 ዓመት በፊት ምናምን ነው ከስምንተኛ ክፍል ጀምሮ መስራት የጀመርኩት።
Okay።
እና በ14 ዓመቴ ምናምን ነገር ነው የጀመርኩት። እንዴት እንደሆነ አላውቅም። ማለት እንዲህ በቤተሰባችን ሰውነታችን በጣም ገዘፍ ያለ ነው እና ትልቅ ነው የምንመስለው። ይህን ስራ ከጀመርኩ በኋላ ትምህርቴን እንዳቋርጥ አድርጋኛለች። ጓደኞቼን እንዳላገኝ፣ ከሰው ጋር እንዳልገናኝ፣ ታሪኩን ለሰው እንዳላወራ፣ አሁን ራሱ እዚህ እንደመጣሁ አታውቅም። እና እንደዚህ አይነት ነገሮች ተፈጥረው ነው ከእሷ ደንበኞች ጋር እንድቀጥል ያደረገችኝ ማለት ነው።
ከባድ ነው። ማለቴ ከ14 ዓመትሽ ጀምሮ ሴተኛ አዳሪ ሆነሽ አንቺ መስራት ጀመርሽ ይህን ስራ?
ከ14 ዓመቴ ጀምሮ ብለምናት እሺ አላለችኝም። ማለት ሌላ ስራ መስራት እችላለሁ ብዬ ላሳምናት ሞከርኩ። ግን እሷ በቃ የምታውቀው ብቸኛ ስራ በህይወቷ ሙሉ የምታውቀው ይሄንን ስለሆነ ወደዚህ እንድገባ ነው ያደረገችኝ እና ከ14 ዓመቴ ጀምሮ እስካሁን ድረስ እየሰራሁ እገኛለሁ።
ከባድ ነው። እናትሽ የት አካባቢ ልጅ ናት? ማለት የት ሀገር ልጅ ናት?
እናቴ አውቶቡስ ተራ ነው ተወልዳ ያደገችው።
አውቶቡስ ተራ?
አውቶቡስ ተራ ነው ተወልዳ ያደገችው።
ማለቴ ነግራሻለች እሷ ወደዚህ ህይወት እንዴት እንደገባች ምናምን?
ከእናቴ ጋር እንደዚህ አይነት ነገሮችን በደንብ ማውራት እድል የለንም። ማለት እኔ ከልጅነቴ ጀምሮ ሳውቃት እንደዚህ አይነት ሙያ ውስጥ ነው ያለችው። ከትምህርት ቤት ስመለስ ያው እናቴ ሆቴል ምናምን ሳይሆን የምትሰራው ቤት ነው መጣው እንትን የሚሉት እና ከትምህርት ቤት ስመለስ ቤት ዝግ ሊሆን ይችላል ወይ ደግሞ ውስጥ እየተጠቀሙ ሊሆን ይችላል ምናምን ነገር ሰው ሊኖር ይችላል እና ይህንን ህይወት እኔ ከልጅነት እያየሁት ነው ያደግኩት፣ እንዳውቀው ተደርጌ ነው ያደግኩት እና እኔ ያንን ነው እንጂ የማውቀው እንዴት እንደጀመረች ምናምን የነገረችኝ ታሪክ የለም።
Okay። ስለዚህ አንቺ ህፃን ሆነሽ ከትምህርት ቤት ስትመለሺ ድንገት እሷ ቤት ውስጥ ይህንን ስራ አጋጣሚ እየሰራችም ድንገት ልትደርሺ ትችያለሽ ማለት ነው።
አዎ፣ በተደጋጋሚ ደርሳለሁ እንደዚህ አይነት ስራ እየሰራች እና የዛን ሰዓት ላይ ውጭ ሁኜ ነው የምጠብቃት።
ከባድ ነው። ማለቴ ጓደኞችሽ ምናምን ነገር ይህን ስራ እንደምትሰራ ያውቃሉ?
ማለት እዛ አካባቢ የምታውቁ ከሆነ በደንብ ይሄ ስራ በጣም የተለመደ ነገር ነው እና አውቶቡስ ተራ ምናምን እንዳለ የዞርንባቸው ሰፈሮች የተለመደ ነው።
አውቶቡስ ተራ?
ጓደኞቼ ምናምን ያውቃሉ እዛ አካባቢ ያሉ ሰዎች እንዴት እንደሆነ። ግን የሆነ አይናገሩም፣ በፊታቸው ነው የሚገርፉ፣ የሆነ እንደ ማግለል ነው የሚያደርጉ፣ አይናገሩም። ከልጆቻቸው ጋር ስትጫወት ወላጆች የሆነ ልጆቻቸውን እንደመንጠቅ ያደርጋሉ ምናምን እና እንደዛ አይነት ሁኔታ ነበር ያደግኩት።
ከባድ ነው። ይቅርታ እንግዲህ ትንሽ ስሜታዊ ሆንኩብሽ።
ኧረ ችግር የለም።
ማለቴ አንቺስ እንዴት ልትገቢ ቻለሽ ወደዚህ ስራ?
ያው እናቴ ከታመመች በኋላ በጣም አስገደደችኝ። እኔ በጣም ነው ስራውን የምጸየፈው። እንኳን እንደዚህ አይነት ስራ ውስጥ ግቢበት ብላኝ ይቅርና እሷ እንኳን ስትሰራው ከምኔው አድጌ ተምሬ በቃ ይሄንን ነገር እንዴት ነው ማቆምላት፣ ወይ ደግሞ በቃ ተምሬ እንኳን ባልደርስላት ጎን ለጎን የሆነ ስራ እየሰራው ይሄን ስራ ባስቆማት ብዬ አስብ ነበር። ነገር ግን በቃ እሷ ግዴታ አድርጋብኝ ይሄን ስራ እንድጀምር ያደረገችኝ። ሌላው ደግሞ የሚያስጠላው ከእኩዮቼ ጋር አይደለም ይሄን ስራ እየሰራሁት ያለሁት፣ ከእሷ ደንበኞች ጋር ነው። ትላልቅ ሰዎች ናቸው፣ አያቴ አባቴ ሊሆኑ የሚችሉ ሰዎች ናቸው። እና ያ ስሜት በቃ ልጅነቴ እንዳይታወቅብኝ ያ ስሜት እንዳይወጣ ብላ ስለምታስብ ጋንጃ ምናምን የተለያዩ ነገሮችን እያመጣች ታስጨሰኝና ነው ከዛ ወደ ስራ እንድገባ የምታደርገኝ። ልብሶች፣ ሜካፕ ምናምን እንዳለ እሷ ናት የምታስተካክልኝ። በቃ ይሆናላ ግልጥልጥ ያለ ነገር የሰው ሊስብ ለሚችል ነገር ነው የምታደርግብኝ ምናምን ነገር እና እንደዛ እንደዛ ስለሆነም ጭምር ነው እንትን የምለው።
Okay፣ ማለቴ አንቺ ራስሽ እንዳታቂ ጋንጃ ምናምን ታደርግብሻለች?
አዎ ጋንጃ ይሄ የሚጨሱ ነገሮች ታስጨሰኛለች ምናምን። አንዳንዴ ደግሞ መጠጥ እንድጠጣ ታደርገኛለች። በደንብ ራሴ እንዳላቅ እንዳልከላከል ምናምን ነገር እንደዛ እያደረገች ነው የምሰራው።
የሚገርም ነው። ከባድ ነው በእናትሽ።
አዎ።
በጣም ማለቴ አንዳንዴ ቢያንስ አትነጋገሩም ከእሷ ጋር? ይሄን ስራ እንዴት ባልሰራ ሌላ ስራ ብሰራ ምናምን ነገር እያልሽ አትነጋገሩ?
ብያት ነበረ። እኔ ሌላ ስራ መስራት እችላለሁ፣ አንቺን ማስተዳደር እችላለሁ፣ ሌላ ስራ ልሞክር ምናምን ነገር ስላት እኔ ህይወቴን የጨረስኩት በዚህ ስራ ነው፣ በዚህ ስራ የሚገኘውን ያህል ገቢ ልታገኛችን ቢያንስ በቃ የሆነ የተወሰነ ነገር ማግኘት አለብን ምናምን ነገር ትለኛለች። እና እኛ ጋር ብዙ ጊዜ ደግሞ ባለሀብት ምናምን የሷ ደንበኞች ይመጣሉ እና ቢያንስ እሺ ከእነሱ የሆነ ነገር ተቀብለን ሻይ ቡናም ቢሆን መንገድ ለመንገድ እየዞርኩ ልስራ ምናምን ነገር ስላት ጭራሽ ፈቃደኛ ልትሆን አልቻለችም። በቃ ሀሳቧ በሙሉ ያለው እዚህኛው ስራ ላይ ነው። ይሄኛውን ስራ ሰርተን ነው እንድንኖር የምታስበው። ጉሮሯችንን መድፈን ያለብን በዚህኛው ስራ ነው ብላ ነው የምታስበው።
ከባድ ነው። ማለቴ አግብቷት ምናምን ወይም አብሯችሁ የሚኖር ወንድ ምናምን የለም?
እኛ ጋር አብሮ ነው የሚኖር እንዲለም በቃ ምናምን ደንበኞቿ ናቸው እሷ ባሎቼ ምናምን የምትላቸው ደንበኞቿ ናቸው። እና እነሱን ነው በቃ እኔም እንትን እንድል የምታደርገኝ። Even እንዲህ ወጣቶች ምናምን ምናምን ሲሆኑ ራሱ ያን ያክል እንትን አይላትም፣ የሆነ አይከፍሉም ብላ ነው የምታስበው ምናምን እና ቀጥታ ራሱ ብሩን ለእኔ አይሰጡኝም። ከእኔ ጋር ጨርሰው ምናምን ነገር እሷ ጋር ነው ብሩን ሂደው የሚሰጧት ወይ ደግሞ ለእሷ ሰጠዋት ነው እኔ ጋር የሚመጡት ምናምን ነገር።
አይ በጣም ከባድ ነው። ግራ ገባኝ እኮ። አይ ብቻ እስከ ዛሬ ድረስ ከገጠሙኝ ታሪኮች ትንሽ ማለቴ ወጣ አለብኝ እና በእርግጥ ብዙ ታሪክ ሰምቻለሁ፣ ብዙ ታሪክ interview አድርጌያለሁ፣ ብዙ ሰዎችን አናግሬያለሁ። ግን የዛሬው ትንሽ እናት ልጅ ላይ እንደዚህ አይነት ነገር ማድረጓ ትንሽ ከበደኝ። በእርግጥ የምንተዳደረው በሱ ነው ቅድም እያልሽኝ ነበር አይደል?
አዎ የምንተዳደረው እሱ ነው። ሌላ ምንም ገቢ ማግኘት የምናገኝበት መንገድ የለም።
ግን እኮ ቢሆንም ሌላ ስራ ምናምን ነገር ብዙ እድሎች ይኖሩ ነበር።
አዎ እንደዛ ብያት ነበረ፣ ግን እሷ በቃ ጭራሽ ልትሰማኝ አልፈለገችም። ሌላ ስራ ምናምን ነገር ስላት በቃ የምናውቀው ነገር ነው፣ የሆነ ተረት ትተርታለች፣ ከማያውቁት መላክ የሚያውቁት ሰይጣን ይሻላል ምናምን ነገር እና ሌላ ስራ ጀምረሽ እንዴት ምናምን ነገር ትላለች። ሁል ጊዜ የሚያጣላን ነገር ይሄ ነው። እና የሆነ ሰሞን ላይ እንደውም በቃ ከቤት ሹልክ እየወጣሁ ጎረቤቶቻችንን ምናምን ንገሩልኝ ምናምን ነገር ስላት ከዛ እነሱ መጥተው ምናምን ሲሉ እነሱ ከዛ ከእነሱ ጋር ያላትን ግንኙነት አቋረጠች። እነሱ እንደዚህ እረፊ ምናምን በሚሉ ሀሳብ ከዛ በቃ እሷም እኔም ከቤት አንወጣም፣ ደንበኞቻችን ይመጣሉ፣ ከዛ እነሱ እናስተናግዳለን ይወጣሉ ምናምን በቃ እንደዚህ ነው የተገደበው። የትም ቦታ አንወጣም። ገበያ እንኳን መሄድ ካለባት እሷ ናት ተሸፋፍና ወጣ ምናምን ነገር እንጂ ከሰው ጋር ጭራሽ ያለኝን ግንኙነት እንድርቅ አደረገችኝ። ሰው የሚባል ነገር እንዳልቀርብ እኛ ጋር መጥተው ከሚስተናገዱት ሰዎች ውጭ ምናምን ነገር እና ምንም እንትን ላይ የሆነ ፈቃደኛ አይደለችም ልትሰማኝ። በቃ እሷ የምታስበው ይሄ ነገር ነው መስሪያችን ነው።
Okay፣ ይሄ ዋና በቃ መተዳደሪያችን ነው፣ መስሪያችን ይሄ ነው፣ በዚህ ብቻ ነው የሚል ነገር ነው።
አዎ።
ከባድ ነው። ሌላ ስራ እሷ ሞክራ ታውቃለች? አንቺ ስታውቂ ምናልባት?
እኔ ሳውቃት ጭራሽ በቃ እድሜ ልኬን ማለት እስካሁን ባለሁበት ልክ ሳውቃት ይሄንን ስራ ብቻ ነው እሷ የምታውቀው
ይህንን ስራ ብቻ እየሰራች
ነው ታኖረኝ የነበረው።
ከዛ እሷ ስትታመም ደግሞ አንቺ ተካሻት።
አዎ ለምን እንደሆነ አላውቅም። እኔም የሆነ ላለ እድሜ ስለጀመርኩ ይሁን ምናምን አላውቅም። ሁል ጊዜ ጤነኛ ሆኜ አይደለም እየሰራሁት ያለሁት፣ እያመኛል ምናምን። አንዳንዴ የሆነ በጣም ይዛባል ጤናዬ። በጣም ብዙ ጊዜ የደም መፍሰስ ምናምን ሊያጋጥመኝ ይችላል ምናምን። አንዳንዴ ሽንት አለመቆጣጠር ምናምን ያጋጥመኛል። እና እሷ ራሱ ያንን እያየች በቃ ነገ ይሻልሻል፣ ነገ ሌላ ስራ ትሰሪያለሽ፣ የዛሬው ይቅርብሽ ነው እንጂ የምትለኝ ሐኪም ቤት ራሱ እንድሄድ አትፈቅድልኝም ምናምን ነገር። በቃ የሆነ ነገር ሲሆን እቤት ውስጥ ነው አይዞሽ ምናምን በቃ ይሻልሻል ምናምን ብላ ቤት ውስጥ እንድጋደም ነው የምታደርገኝ።
በጣም የሚገርም። ታክመሽ ታውቂያለሽ?
አላውቅም ማለት አትፈቅድም።
እሷስ ታክማ ታውቃለች? ምናልባት
እኔ እስከማውቃት ሐኪም ቤት ልክ ሲያማት ዳማከሴ ምናምን ነገር አድርጋ ቤት እንትን ትላለች እንጂ ሐኪም ቤት በቃ ለምን እንደሆነ አላውቅም ወደ ሐኪም ቤት መሄዱን እሷም አትፈልገውም።
እሺ ማለቴ ብዙ ጊዜ አንቺ ጋር የሚመጡ ሰዎች የሚጠቀሙት በኮንዶም ነው ወይስ ያለ ኮንዶም ነው?
ብዙ ጊዜ ሁሉም ማለት አይቻልም፣ ብዙ ጊዜ በኮንዶም ይጠቀማሉ። አንዳንዴ ከማዬ ጋር በምን እንደሚያወሩ ባላውቅም አልፎ አልፎ ግን ያለ ኮንዶም ውጪ የምትለኝ ሰዓት አለ።
እናትሽ ማለት ነው።
አዎ።
ማለቴ ያ ሰው ጤነኛ ይሁን አይሁን ምናምን የምታውቂው ነገር አለ?
እኔ ከሰዎቹ ጋር እኮ ምንም ንግግር የለኝም። ከእሷ ጋር ነው የሚጨርሱት። በቃ የሆነ ሱቅ ውስጥ ከሻጩ ጋር አውርተህ እቃውን አውጥተህ እንደምትሰጥ ነው የሚሆነው። በቃ የሆነ እንትን ይላል ምናምን ነገር እንጂ ከእኔ ጋር ምንም አይነት ንግግር የላቸውም። እኔ ጋር መጥተው የሚፈልጉትን ጨርሰው ነው የሚወጡት።
ተመርምረሽ ታውቂያለሽ?
አላውቅም።
እስከ ዛሬ ድረስ?
ፈቅዳልኝ አታውቅም። የሆነ ስጠይቃት ምናምን ምን ምን ያደርግልሻል ምናምን ነገር ነው የምትለኝ፣ ትቆጣኛለች ምናምን፣ ፍላጎት የላትም እኔ እንድመረመር ምናምን እና ተመርምሬ አላውቅም።
እሺ እሷስ ነግራሽ ታውቃለች? ተመርምራ ራሷ እንዳወቀች እንዳላወቀች ምናምን ነግራሽ ታውቃለች?
ስለ ማለት እኔ እስከማውቃት ሐኪም ቤት ሄዳ አታውቅም። እንደዚህ አይነት ጥያቄዎች ምናምን ስጠይቃት ደግሞ ምን እንሆናለን ብለሽ ነው የለመድነው ነው ትላለች። እስካሁን ለምን አልሞትንም ምናምን እንጂ ይሄን ያክል እንትን ብላ አታውቅም።
በጣም ከባድ ነው። እንግዲህ ምን እንደምልሽ አላውቅም። በጣም ይቅርታ።
አይ ችግር የለውም።
ለመጀመሪያ ጊዜ ስታደርጊ ምንድን ነው የተሰማሽ?
ውይ በጣም ከባድ ነበር። የመጀመሪያ ጊዜ ስመጣ ማለት ታሪኩን ልንገርህና ከትምህርት ቤት ስመጣ አሟት ተኝታለች። አመመሽ እንዴ ምናምን ነገር አልኳት። አዎ አሞኛል ምናምን ብላ ዳማከሴ ምናምን ነገር አድርጋ ተኝታ ነበርና ከዛ ቡና አፍይልኝ አለችኝ። ቡና ፈላሁላት ምናምን። ከዛ ተከታታይ 3 ቀን ተኛችና ሶስተኛው ቀን አካባቢ ቤት ውስጥ የሚበላ ጠፋ ምናምን ምናምን ምንም የምንቀምሰው ምናምን ነገር ጠፋ። ከዛ የደወለች ስልክና የሆነ ደንበኛዋን ጠራችው። ከዛ በቃ የሚበላ ምንም ምንም ነገር ስለሌለ ዛሬን ከሱ ጋር ስሪና ከዛ በኋላ ትታይዋለሽ አለች። ከዛ ምን ማለት ነው ምናምን ነገር ስላት በቃ ሞክሪ እንደምንም ምናምን ነገር አለች። አይ ምናምን ነገር ስላት ጋንጃ ምናምን መጠጥ አጠጣችኝ። ከዛ ጋንጃ እንዳጭስ አደረገችኝ ምናምን እና ከዛ በኋላ እኔ እንጃ በጣም ነበር ከባድ ነበር፣ በጣም ነበር የሚያመው ምናምን ነገር እና የዛን ሰሞን መራመድ ሁላ አቅቶኝ ነበረ ምናምን። የሆነ ሽንት አትቆጣጠርም የዛን ሰሞን፣ ደም በጣም ተከታታይ ይፈሳል ምናምን እና በጣም ከባድ ሆኖብኝ ነበር የዛን ሰሞን።
የመጀመሪያሽ ቀን ከትልቅ ሰው ጋር ማለት ነው።
ከእሷ ደንበኞች ጋር ነው የሆነ አባቴ ምናምን 40ዎቹ ምናምን አካባቢ ላይ ካለ ሰው ጋር ነበር እንትን ያለችኝ እና በጣም ከባድ ነበር የሆነብኝ። ከዛ ሳምንት ምናምን መራመድ አቃተኝ ምናምን። ከዛ እየተፍታታሁ ስመጣ በቃ አሁን ህመምሽን እንዲተውሽ ወይም ደግሞ በጣም እንዳያምሽ ስራውን በደንብ መስራት አለብሽ፣ ከዛ ይተውሻል ችግር የለውም ምናምን ነገር አለች። አይሆንም ምናምን ነገር ስላት በቃ በጫና በግዴታ ማድረግ ጀመረች ምናምን። ከዛ ደንበኞቿ ሊመጡ አካባቢ ሲል ሰዓቱ ወይ እንትን ወደ 11 ምናምን ሲሆን በቃ መጠጥ ማጠጣት ጀመረች። ጋንጃ ታስጨሰኛለች፣ ከዛ ታለባብሰኛለች ምናምን ነገር። ከዛ ይመጣሉ ደንበኞቿ። ራሴን በደንብ ሳላቅ ነው የማደርገው ምናምን።
እጅግ በጣም ከባድ ነው። ደህና ይከፍላሉ?
ለእሷ አሪፍ ነው ብላ ነው የምታስበው። ማለት እኔ ብሩን መጠኑን አላውቀውም፣ በምን ያህል እንደምሸጠኝ አላውቅም። ግን ለእሷ ይሰጧታል ወይ ሊገቡ ሲሉ ወይ ሊወጡ ሲሉ። እና በጣም የሚያስጠላው ደግሞ እሷ በር ላይ ቁጭ ብላ ነው የምትጠብቀን።
Okay፣ እስክትጨርሺ።
እስከ በቃ ልክ ሲገባ በሩን ትዘጋና በር ላይ ትቀመጣለች። ሲጨርሱ በቃ ይወጣሉ። እኔ የዛው ቤት ነኝ። እንደዛ እንደዛ ነው እንጂ ህይወታችን የሆነ ጭራሽ እንትን የሆነ በጣም ነው የሚከብደው። የሆነ በጣም ከጮኩኝ ምናምን ነገር ደግሞ የሆነ ደንበኛ ከተበሳጨ ምናምን እሷ እኔን ትመታኛለች ምናምን ትቆጣኛለች። እንደዛ አይነት ነገሮች ናቸው እና በጣም ይከብዳል።
ደንበኛ ከተበሳጨ ጭራሽ አንቺ ላይ ነው የምትጮኸው?
ደንበኛ ከተበሳጨ ካስቀየምኩኝ ምናምን እኔ ጋር ትጮኻለች፣ ልትመታኝ ትችላለች።
ከባድ ነው። በስመ አብ። እሺ እኛ ምን እንድንረዳሽ ነው የምትፈልጊው አሁን?
እኔ በቃ እንደምንም እናቴን አሳምኜ ሻይ ቡናም ቢሆን እኔ መስራት እፈልጋለሁ። እናንተ ቢያንስ ሻይ ቡና ማስጀመሪያ እንኳን ብታደርጉልኝ እኔ በደንብ እሰራለሁ። ትምህርቴን መማር እፈልጋለሁ። ቢያንስ የቀን እንኳን መማር ባልችል እናቴን መርዳት ስላለብኝ የማታ ካቋረጥኩበት ተምሬ መማር በደንብ እፈልጋለሁ። እና ያው ሻይ ቡና ምናምን ነገር ብሰራ ወይ ትንሽ ነገር በቃ ሱቅ በደረቴም ቢሆን መስራት እችላለሁ። እኔ ችግር የለብኝም። እኔ እና ያንን ብታደርጉልኝ በጣም ደስ ይለኛል።
እንግዲህ ውድ ተመልካቾቻችን የዛሬው ትንሽ ጠንከር ያለ ነው። በጣም የሚያሳዝን ህይወት ውስጥ ያለች እህታችን ናት። እናንተ እንግዲህ የምትመለከቱ ሁላችሁ አቅም በፈቀደ መርዳት የምትፈልጉ ከስር mention እናደርግላችኋለን። አቅም በፈቀደ እቺ ልጅ ደግፈን እኛም በእኛ በኩል እናቷንም ለማናገር እንሞክራለን። እናቷንም አናግረን እቺ ልጅ እንግዲህ ከዚህ ህይወት ወጥታ ሌላ ህይወት ውስጥ እንግዲህ ከዚህ ህይወት ወጥታ ሻይ ቡና የምትጀምርበትን ሁኔታ ለማመቻቸት እንሞክራለን። ይሄን ደግሞ ካመቻችን በኋላ ለእናንተ በቪዲዮ የምናሳውቅ ይሆናል። እቺ ልጅ እንግዲህ ሁላችንም ተረባርበን ከዚህ ህይወት ብናወጣ ትላለው። እንግዲህ እኔ ብቻ ከብዶኛል። በጣም ከባድ ነገር ነው የሰማሁት እና ሁላችንም የአቅማችንን የበኩላችንን ብናደርግ እላለሁ። እንግዲህ ከእግዚአብሔር ጋር አንቺን ለማገዝ ለመርዳት እንሞክራለን። ፈጣሪ ይርዳሽ።
አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ችግር የለም። እንግዲህ እኛ ጋር ደግሞ መተሽ እንደዚህ ብትረዱኝ ብለሽ በአካል መተሽ ደግሞ ስላነጋገርሽን እጅግ በጣም እናመሰግናለን። ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ። እናመሰግናለን። እንግዳዬ በጣም ነው የማመሰግንሽ።
እሺ፣ አመሰግናለሁ።